እኔ እንኳን ያለኝ ምስክርነት ሮብ ዕለት የእግዚአብሔር ሰው ሰማይ ይከፈትላችኋል ራእይ ታያላችሁ ብለህ ጸለይክልን። ከዛ በኋላ በህልሜ ነብይት መታ እኔ ቤት ልጆቼን ይዛ መኝታ ቤት ገብታ ልጆቼ አንደኛዋ ልጅ ትፍጨረጨራለች፣ ለምን ነብይ አመጣሽ ብላ፣ አንደኛዋ ልጅ ደግሞ አሜን እያለች የተቀበለች ስትጸልይልኝ አየሁ።
Jesus name። አጨብጭብ ለኢየሱስ ክብር። መች ነበር ራእይ ታያላችሁ አልኩሽ?
ሮብ ዕለታ ብለህን ሮብ ዕለታ ሌሊቱ ነው አየሁ። ከዛ ደውዬ ለነብይት ነገርኳት።
አጨብጭብ ለጌታ ክብር። ኢየሱስ ጌታ ነው። እሷ መጣችና ምን አደረገች?
ጸለየችላቸው ለልጆች። ከዛ ባረከቻቸው ባረከቻቸው፣ እኔንም ባርካ ሁሉ ሰላም ብላ።
በጌታ በኢየሱስ ስም ያየሽው ይፈጸም፣ ያየሽው ይሁን።
አሜን። አሜን።
በኢየሱስ ስም አሁን ጌታ የባረከችውን በረከት አጸናው።
አሜን።
በኢየሱስ ስም ያየሽውን ራእይ ከዛሬ ቀን ጀምሮ ደግመሽም እንድታይ ተናግሬ ይብዛልሽ።
አሜን። አሜን።
ተፈጸመ።
አሜን።
ተባረክ።
አንድ ይቀረኛል።
እሺ።
ዛሬ ደግሞ እዚህ ስንጸልይ ነበረ። እግዚአብሔር ይባረክ። ያደር ነው። ጌታ ኢየሱስ ጌታ ነው።
አሜን።
ጌታ ኢየሱስ ጌታ ነው።
አሜን።
ዋናችን ኢየሱስ ነው።
አሜን።
ዋናችን ኢየሱስ ነው።
አሜን።
እየጸለይን እየጸለይን እያለ አደርን። ጌታ ይባረክ።
አሜን።
ጠዋት ላይ ከእግዚአብሔር ሰው ጋር እዚህ ጋር ቁጭ ብለን ስንጸልይ በቃ ይህንን መድረክ አጽድተን እግዚአብሔር ይባረክ። እሱ ደግሞ ባረከኝና የሆነ ባረከኝ በሚገርም ሁኔታ አሜን ብዬ ተቀብዬ የእግዚአብሔር ሰው እንደዚህ ነጭ ነጭ በጣም የሚያምር ነጭ በነጭ ለብሰ የኢትዮጵያን ባንዲራ እንደዚህ እንደዚህ ነው የታጠቅከው። እንደዚህ ሙሉ ሙሉ ለሙሉ በጣም የሚያምር ነጭ ለብሰ የኢትዮጵያን ባንዲራ እንደዚህ ጸሎት ሰምቶ
አጨብጭብ ለኢየሱስ ክብር። ሃሌሉያ። የሚገርማችሁ ስለ ኢትዮጵያ በጣም እየጸለይኩም እያሰብኩም ስለሆነ ነው። ኢየሱስ ጌታ ነው። እስቲ ኢትዮጵያ ሰላም ናት?
ኢትዮጵያ ሰላም ናት በኢየሱስ።
እሺ።
ከዛ የእግዚአብሔር ሰው እኔ እንደዚህ አይነት ራእይ ያየው ስለው ባረከኝና ቁጭ አልኩ። አሁን ቁጭ ካልኩኝ በኋላ በቃ ተናገሪ ተናገሪ የሚል መንፈስ ተናገሪ ይለኛል ጆሮዬ ላይ ተናገሪ። ስለዚህ ምስክርነት ሲባል በቃ ጌታ ኢየሱስ
ኢየሱስ ጌታ ነው። ኧረ አጨብጭቡ ወገኖች። አረ በኢየሱስ ስም ከዚህ የበለጠ ማየት ይሁንልሽ።
አሜን። መቼም ሀገር ሰላም ካልሆነች ማምለክ የለም።
እውነት ነው።
ሀገር ሰላም ካልሆነች ልጆች ማሳደግ ሀገር ሰላም ካልሆነች ሕክምና የለም።
እውነት ነው።
ሀገር ሰላም ካልሆነች መጸለይ የለም።
እውነት ነው።
ሀገር ሰላም ካልሆነች ተራራ መውጣት የለም። ስለዚህ እያንዳንዳችሁ እኔ በእግዚአብሔር ፊት አደራ ምላችሁ ብዙ ቀን አይደለም ሶስት ሶስት ቀን ጾም ጸሎት ግቡ። ስለ ኢትዮጵያ፣ ስለ ኢትዮጵያ ጾም ጸሎት ግቡ። ጾም ጸሎት እግዚአብሔር የእግዚአብሔር ሰው ድምፁ ተሰምቷል። ድምፁ ተሰምቷል። ከሰማይ ሰማይ ተከፍቶለታል። ሰማይ ተከፍቶለታል። ሃሌሉያ ሃሌሉያ። በእኛ በባሪያው ላይ እየተጠቀመ እግዚአብሔር ስራውን እየሰራ ነው። ጸሎት ያስፈልገናል። ጸሎት ያስፈልገናል። ተባረኩ። ጌታ ኢየሱስ ይባርክ።
ጌታ ኢየሱስ ይባርክሽ። ለምልም፣ ከፍ በይ። የእውነት በጣም ትልቅ መልእክትም ምስክርነትም ነው። እግዚአብሔር አምላክ ያብዛሽ።
አሜን።
በኢየሱስ ስም ከዚህ በላይ ይገለጥልሽ። በኢየሱስ ስም ይገለጥልሽ።
አሜን።
በኢየሱስ ስም ማየት ይሆንልሽ።
አሜን።
ከዚህ በበለጠ ቀባውሽ። ኃይል መጣብሽ፣ ክብር መጣብሽ፣ እሳት መጣብሽ። በኢየሱስ አጃላባ የዚህ church አገልጋዮች እኔ እየገረሙ ነው። ኢየሱስ ጌታ ነው። ሁሉንም እግዚአብሔር ኃይላቸውን እየገለጠ ነው። አረ በኢየሱስ ስም ይሁንልሽ። አረ ይብዛልሽ። ይኸው አምላክ ምስክሬ እግዚአብሔር እንዲህ ብሎ ተናግሮኛል። ታላቅ የእግዚአብሔር ቅባት በላይሽ ላይ ይፈሳል አለኝ። ኃይሉ ያገኝሻል አለኝ። መፍትሄው ባንቺ ይሆናል አለኝ። ተፈጸመ ይሄ ቃል በኢየሱስ ስም ይሁንልሽ። አምላክ ይባርክሽ። አጨብጭቡና ቁጭ በሉ። ኢየሱስ ጌታ ነው። ምንድን ነው የሆነልህ?
ክብር ለኢየሱስ ይሁን።
አሜን።
ብዙ ነገር አምኜ መጥቼ ብዙ ነገር ነው ያየሁት። እስከ ዛሬ ስላስ ነው ለእኔ ጸለየልኝ፣ ስራ ትቀይራለህ ብሎ እቺ ነገር ጸልዮልኝ ሰጠኝ። እቺ ነገር ዓርብ ዕለት ማታ ነው ሰጠኝ። እቺን ይዤ ሄጄ ትራሱን ከፍ አድርጌ ከትራሱ ላይ አድርጌ እየተኛሁ ነበር።
Jesus አጨብጭብ ለጌታ ክብር። ኢየሱስ ጌታ። ስራ ትቀይራለህ ብሎ ይሄን ሶፍት የእግዚአብሔር ሰው ስላሰጣል።
አዎ፣ ጸልዮልኝ እቺ ሰጠኝ።
እሺ።
ከዛ እቺን ትራስ እያደረኩ እየተኛሁ በጠዋት 12 ሰዓት ስራ እንደገባው መጥቶ አንተን ቢሮ እንፈልጋለን አሉ። ለምንድን ነው ብዬ ሄድኩትና ምንም ሳላስበው ቦታ ተያዥ ይዘውና ቋሚ እናደርጓለን፣ ደህና ስራ ትሰራለህ አለ። እሺ ብዬ
ኧረ አጨብጭብ ለጌታ ክብር።
እሺ ብዬ ተያዥ አጣሁት። ብዙ ቦታ አጣሁት። ብዙ ቦታ ፈልጌ ወደዛ ወደዛ አልኩትና አጣሁት። ሳምንት ሆኗል። በሳምንትም መጣሁትና በቃ እዚህ አንድ ቀን እግዚአብሔር በሱ ላይ እውነት የሚሰራ ከሆነ ትንሽ መልእክት እኔን አሳየን ብዬ እዛች ጋር ቁጭ ብዬ ጸሎት አደረጉት። እግሬ እጄን ወዲያው ነው እንትን የሚለው። ይሄ እጁን ብዙ ሰው አይቷቸዋል የዛኔ። ከዛ እግሩ ይሄ እጁን እንዳለ በቃ ታስሯል እንደዚህ። የዛኔ አንተ ነበርክ ነበር። ከዛ ይሄ እንዳለ ታስሯል፣ ጸልዮላል፣ ራሱ ለቀቀ። በሶስተኛ ቀን ክፍለ ሀገር አመጣውና ታዥም ታስተካክሏል። ፈርማም ጀመርኩት። እሁድ ዕለት በሱ ብቻ አይደለም፣ እሁድ ዕለት ደግሞ ፓስፖርት እንትን book ይዛችሁት ሰው ካለ እስኪ book አምጡ ብሎ ቶሎ አምጧል። Book ን አላስኩም። የዛኔ ATM እንደዚህ አውጥቼ ሰጠሁት። ATM ሰጠሁት። የዛኔ ከህዝቡ book ውስጥ ጋር ከ ATM ኡ ሰጠሁት። ከዛ ጸሎት አደረገ። እኔ ምንም አላሰብኩም። የዛኔ አባቴም ታሞ ክፍለ ሀገር ሄጄ ስራም አልሰራም፣ ብዙ ቀሪ ነው ያለው። ደሞዝ ቀን እሱ ዓርብ ዕለት ነው ጸለየለው፣ እሑድ ዕለት ነው ጸለየለው። ከዛ ሳምንት ደሞዝ ጋር ሲሄድ ቀሪ ብዙ አለ። እንዴት ይሄ ደሞዝ ይሆናል ብዬ የሰው ነው ወይስ የፈረምከው ብዬ ግራ ገባኝ።
አጨብጭብ ለጌታ ክብር። ኢየሱስ ጌታ ነው።
ከዛ ደሞዝ ከፋዩ ጋር ተከራከርኩት። ትርፍ ሰዓትም overtime እንደዚህ ብዙ አልሰራም፣ ግን እንዴት ትክክል አልተሰራም ብዬ ወይም የሰው ሊሆን ይችላል ብዬ የሰው ስም ፈርሜ ሊሆን ይችላል ብዬ ተከራከርኩት። ከዛ ሄጄ ሲያየው በራሴ ስም ነው ፈረምኩት። ከዛ 1000 ብር ትርፍ ሰጥቶኝ ይሄ አምኜ መጥቼ ጌታ እዚህ መጥቼ ብዙ ነገር ታምር አድርጎልኛል። ጌታ ከኔ ጋር ይሄ ምስክርነት ነው። ጌታ ከኔ ጋር አመስግኑ። እውነት አምናችሁ ከመጣችሁ እዚህ ቦታ በጣም በጣም ድንቅ ታምር ነገር ይሆናል ብዬ
አጨብጭቡ ለጌታ ክብር። Wow! ኢየሱስ ጌታ ነው። ይሄን ላደረገልህ ጌታ ምን ትለዋለህ?
በጣም በጣም ከልክ ከልክ በላይ፣ ከልክ በላይ። እሱ ብቻ አይደለም። አንድ ቀን ደግሞ ህልም ታያለህ ብለህ በእጁ ላይ እንደዚህ አይኑ ላይ እጁ ጭነህ እንደዚህ ጸለይክ።
በአንተ አይን ላይ እጅ ጭኜ ጸለይኩልህ።
ከዛ ልክ ሲተኛው ሲላስ ይዘምራል። ማሚ እዛች ጋር ነበረች። ታረቀኝ እዚህ ጋር ተኝቷል።
እሺ።
ቀጥ ብሎ ተኝቷል። ስላስ እዚህ ይዘምራል። ከዛ ነጭ ነጠላ ለብሶ እሱ ለካ ሲዘምር ያኛው ነጠላ ለብሶ ተኝቷል። ቀጥ ብሎ ለካ እሱ ሲዘምር ብድግ ብሎ ተነሳ።
Jesus name። አጨብጭብ ለኢየሱስ ክብር። ኢየሱስ ጌታ ነው።
ይችላል።
ምንድን ነው ብዬ ሲያስበው ብድግ ብዬ ሲነሳው እዚህም ምንም ነገር የለም፣ እዚህም ጫጫ ምንም የለም። ደነገጥኩትና በቃ ድጋሜ ጸሎት አደረኩና ተኛሁት። ሲላስ አሁንም ትንሽ ሲተኛ ሲላስ አሁንም ይዘምራል። በዚህ ጎንም እሳት፣ በዛ ጎንም እሳት። ግን ታረቀኝ አልፎ ከእሱ ጋር ይዘምራል። ግን እኔ ለማልፍ አልቻልኩም። ምንድነው እሺ ለምንድን ነው ብዬ ጸሎት ሲያደርግ በቃ ሌላ ህልም ማምጣት አልቻለም።
አጨብጭብ። ኢየሱስ ጌታ ነው። ይሄን አየክ።
እና እውነት አምናችሁ ልብ ከፍታችሁ ከመጣችሁ እግዚአብሔር እዚህ ቦታ እንደሚሰራ አምናለሁ። ለዛሬ እግዚአብሔር ትልቅ እልልታና ክብር ጭብጨባ ለእግዚአብሔር ስጡ።
አጨብጭቡ ለኢየሱስ ይገባዋል። ኢየሱስ ጌታ ነው። ተባረክ። Wow! ኢየሱስ ጌታ ነው። በጣም የሚገርማችሁ የእውነቴን ነው የምላችሁ፣ ስላስ ላይ በጣም የእግዚአብሔር ኃይል ይሰራል። የእውነቴን ነው የምላችሁ፣ በጣም የምተማመን ሰው ነው ስላስ። የእውነቴን ነው የምላችሁ። ለዛ ነው ብዙ ጊዜ ፕሮግራም እሱ የሚይዘው የሚያገለግለው። በጣም የሚገርም ቅባት ያለበት ሰው ነው። እንድትጠቀሙ ትፈልጋል። ኢየሱስ ጌታ ነው። የዛን ቀን እንዳያችሁ ብዙ ነገር ብዙ ሰዎች ሲመሰክሩ ነበርና እግዚአብሔር በሱ ላይ ምን ያህል እንደሚሰራ አይታችሁታል። ኢየሱስ ጌታ ነው። ስለዚህ ይሄ ሰው በጣም ድንቅ፣ የእውነቴን ነው የምላችሁ። በዛት ደግሞ በጣም በብዙ ሚዲያዎች ላይ እያገለገለ ነው። እዚህ ደግሞ በጣም እየዘመረም እያገለገለ ነው አለው። እግዚአብሔር ደግሞ ድንቅ ነገር እያደረገ ነው። በዓለም ዙሪያ ሁሉ በሚዲያ ያገለግላል። አጨብጭብ ለጌታ። የሚገርማችሁ በቅርብ ጊዜ ደግሞ መዝሙር እያለቀ ነው። እሱንም ትሰሙታላችሁ። ኢየሱስ ጌታ ነው። ከዛ በኋላ ሚዲያዎች ላይ ሁሉ በቅርቡ ይለቃል ብዬ አስባለሁ። Interview ም ተደርጓል። አጨብጭብ ለጌታ።
GMM ላይ ሲለቀቅ እነግራችኋለን። ሁሉም ላይ ስለመለቀቅ ሁላችሁም ትሰማላችሁ። እና እግዚአብሔር በጣም ትልቅ ነገር ያስቀመጠበት ታላቅ የእግዚአብሔር ሰው ነው። ስለ እሱ እስቲ ጌታ እናክብር። አጨብጭቡ። ኢየሱስ ጌታ ነው። ትወዱታላችሁ? እስቲ ስላሴ ነው የሚወደው። እስቲ ሁሉም ሰው በጣም ትወዱታላችሁ? ባርኩታ ታዲያ።
እግዚአብሔር ይባርክ በሉት። ድገሙ። የመጨረሻ።
እግዚአብሔር ይባርክ። እኔ ራሴ በጣም ነው የምወደው። እግዚአብሔር ያክብር። እሺ ምን ሆናለ?
እግዚአብሔር ስም የተባረከ ይሁን። እግዚአብሔር ሰው አንተ ወደዚህ ያመጣው እግዚአብሔር ለኛ ነው፣ ለኔ ነው ያመጣው።
አጨብጭብ ለጌታ ክብር። ኢየሱስ ጌታ ነው። እሺ።
በጣም ደስ የሚል ነገር ሶስት ነገር ሆኖኝ ነው። አይ አንዱ ከሆነ አልመሰክርም ብዬ ፈርቼ ፈራሁት። ከዛ ምንም ቢሆን አላቅም። አሁን እዚህ ጋር የቆምኩ ያለው አትፍራ አንተ ለእግዚአብሔር የሰራው እግዚአብሔር እኮ ነው ያለ። የሆነም ድምፅ መጥቶኝ እኔ ፈርቼ እንኳን መናገር ብዬ ለሁለት ሰው ነግሬያለሁ። ምስክርነት አለ ብዬ ነገርኩ። ፈርቼ ማለት ነው። አልናገርም ብዬ ነበርኩ ነበር። እዛ እግዚአብሔር እንደዚህ አይነት ነገር ሰርቶኝ መጀመሪያ አንድ ቀን አንተን እግዚአብሔር ሰው ሚስቴ እንደዚህ እንደዚህ ሆናለች ጸልልኝ ብዬ ጠየቅኩት። ምንም አትፍራ በሰላም ትወልዳለች ብለን ነገርኩ እዛ ውጭ ላይ። ከዛ እሺ ብዬ ለእሷስ ደውዬ እነግራለሁ ስል ስልኩ ዝግ ሲሆን ሰኞ ቀን ደውዬ ነገርኳት። ማን ነው እንደዚህ የምለው አንተ ነው ወይ እግዚአብሔር ነው? እግዚአብሔር ሰው ነው ስል በቃ እግዚአብሔር ነው ያለው ብሏል ብልና እግዚአብሔር ሰው ነው ያናገረው ስል እሺ እንደዛ ከሆነ እሺ አለች። ከዛ ዛሬ ሳምንት ነው 7 ቀን ቁጠሩ ስል እኔ 7 ቀን እየቆጠርኩ ነበር። ቤትም እሷም 7 ቀን ብዬ ነበር። 7 ቀን ቆጠረች። 7 ቀን ቆጥራ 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 ዛሬ ማታ ሰባተኛ ቀን ነው።
አጨብጭብ ለኢየሱስ ክብር። ይሄን ያደረገው የናዝሬቱ ኢየሱስ ነው።
Wow! 7 ቀን ቁጠሩ ብዬ ትንቢት ተናገርኩ።
አዎ።
አንተም 7 ቀን በእምነት ቆጠርክ።
7 ቀን እኔም እየቆጠርኩ እሷም እየቆጠረች ነው። ከዛ ዛሬ ትላንትና ማታው እግዚአብሔር ወይ ዛሬ ሰባተኛ ቀን መጨረሻዬ ነው ብዬ ነበር።
አረ እንደዚህ አይነት አማኝ ይብዛልን በኢየሱስ ክርስቶስ ስም። አረ ጌታ ይባርክ። Wow! የእውነቴን ነው። ክርስቶስን ራሱ እምነት፣ የሰውየው እምነት በቤቴ ጣሪያ ልትገባ አይገባም፣ ግን እዚህ ሆነ ቃል ተናገር ልጄ ትፈወሳለች ብሎ ቃል ስናገር ልጁ ምን ሆነች? ተፈወሰች። በጣም አስገርሟል። እምነት by the way እንኳንን እግዚአብሔርን ያስገርማል። ኢየሱስ ጌታ ነው። የልጁን እምነት አያችሁ። ሚስቱም እየቆጠረች ነው፣ እሱም እየቆጠረ ነው። እግዚአብሔር ተናገረውን ቃል በሰባተኛ ቀን ምን ሆነች? ኧረ አጨብጭብ
ለጌታ ክብር። ኢየሱስ ጌታ። እሺ።
ከዛ 7 ቀን ሲል አንተ እውነት ነገር ኢዮብ እኔ ጋር አለኝ። ኢዮብ እሷ ስጠይቅ አንተ የእግዚአብሔር ካለ እውነት 7 ቀን እኔ ሊቆጠር አለች። ከዛ ቁጠር የእግዚአብሔር ነው አለ አልኩት። ከዛ እሷም ቆጠረች፣ እኔም እየቆጠርኩ ነው ያለው። ዛሬ ማታ በህልሜ ሚስቷ ወልዳ ሴት ልጅ ወለደች ብዬ እዛ ልጅ አለ ነገርኩን። አሁን ሲመጣ ማለት ነው። ከዛ ስልኩ ለእሷ ስልክ ዝግ ሲሆን አሁን እዚህ church ላይ ያለው ደውሎ ሚስቷ ደውላ ሴት ልጅ ወለደች አለ። በህልሜ አይቼ።
እልልታ ያለው ሽብሸባ። Jesus, Jesus, Jesus ይለኛል የማደርገው ስራ። የታል ጭብጨባችሁ ለኢየሱስ ክብር? ያደግነት እልልታ ውስጤን የፈነቀለው የምስጋና ዜማ ያረግ ወደ ማደሪያው ጣፋጭ ሆኖ ይሰማ ይታይ ምሕረታቴ አገር ሁሉ ይወቀው እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? የታል ጭብጨባ? ምሕረቱ ተነሳሳ ልቤ ለምስጋና፣ ዘምር ጨፍራለኝ እንደገና፣ ቁስለኛው ተነክቶ ቆሟልና፣ ቁስለኛው ተነክቶ ቆሟልና። እንዲህ እንበለው፣ ዝቅ በሉና የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ፣ የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ፣ ትልቅ ነህ ሃሌሉያ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ የለህም እኩያ፣ የለህም፣ ትልቅ ነህ፣ የለህም እኩያ፣ ኢየሱስን አክብርልኝ። የውድቀት መሻቴ ሁሌም ሲከብር በሕይወቴ አምልኮ ያለፈኝ ሁሌም ስትቆምልኝ በመውጣት በሕይወቴ ላይ ንጉሠ ሆነልኝ በላይ፣ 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 ሆነልኝ በላይ።
ኢየሱስ ጌታ ነው። እሺ።
ከዛ ሰባተኛ ቀን ቆጥሬ ዛሬ ማታ ሰባተኛው ቀን ነው። ከዛ ጠዋት አንድ ልጅ መጥቶ እኔ ተኝቼ ያለው፣ ከዛ አንድ ልጅ መጥቶ ጠዋት መጥቶ እንኳን ደስ አልከኝ። እሱም አልሰማም፣ ምንም አልሰማም። ዝም ብሎ እንኳን ደስ አለህ አለ። አይ እኔ እንጃ ዛሬ ሰባተኛ ቀን ስለሆነ እኔ እንጃ ብዬ ምን ነው ሰማህ እንደዚህ አልሰማም እሱ ብሎ። ከዛ አንዱ ደግሞ ይሄ አበበ ያለ እሱ ደግሞ መጥቶ ጠዋት አሁን church ላይ እዛ መንገድ ላይ አይቶ ምህረት በሕልም ወለደች አለ። እሱም ራሱ ከዛ አይነት ደግሞ በሕልም ሴት ልጅ ወልዳለች አልኩና እሱ ነገር ከዛ አሁን እዚህ church ላይ እዚች ገጣር ቆም ያለው ደውላ እኔ ወለድኩ ሴት ልጅ ወለድኩ ማለት ነው።
ጌታ wow! ይሄን ያደረገልህ የናዝሬቱ ኢየሱስ ነው።
አሜን።
እሺ ሌላስ?
ከዛ እግዚአብሔር ሰው ላይ ያለው ይሰራል። ደግሞ ከዚህ በፊትም ሁሉም church እኔ church እገባለሁ፣ ግን ምንም ነገር አልሰማም ነበር። በጣም ፈርቻለሁ። እዚህ church ከመጣሁ በኋላ ፈራሁ። የሚሰራው ነገር ራሱ አውቄ እየሰራው እግዚአብሔር ይቅር ይበላል ብዬ ከ church ወጥቼ ሌላ ነገር እሰራለሁ። ግን እዚህ ቤት ከመጣ በኋላ ሁሉ ነገር አስፈራኝ። ኃጢአት ነገር ማስራቱ ራሱ በጣም አስፈራኝ። ከዛ በቃ እግዚአብሔር ሰው ምን አይነት ሰው ቢሆን እኔ አላውቅም፣ እዛ ቤት ሲሄድ የሌላ ነገር ማስራቱ አስፈራኝ ብዬ ራሱ ውስጤ መፍራት ጀመረ። እግዚአብሔር ስም የተባረከ ይሁን።
ኢየሱስ ጌታ ነው።
አሜን።
በጣም የሚገርም ነው። ምን ትሆን ነበር ድሮ?
ድሮ በቃ እኔ የሚሰራው ጥሩ አይደለም። እሱ መናገር ራሱ አልችልም ነው።
አይ ለሌሎች ምስክርነት እንዲሆን ተናገር። ምን አሁን እንግዲህ እግዚአብሔር አገልጋይ አድርጓል።
አሁን በጣም አሁን ደስ ብሎኝ ነበር። ራሱ አልናገርም ብዬ ፈርቼ ፈርቼ ቆምኩ ነበር። እግዚአብሔር ምንም ቢሆን አላውቅም። አትፍራ፣ አንተ የሚሰራው እግዚአብሔር ነው ሲል እሺ ብዬ መጣሁ። አሁን ዛሬ ራሱ አልፈራም። ሌላ ቀን በጣም ነው የምፈራው፣ ግን እንደኔ በእምነት የምጠብቀው ሁሉም እግዚአብሔር ይመጣል። እግዚአብሔር ሰው ላይ ያለው ጌታ ታላቅ ነው። ከዚህ በኋላ አመንኩ ሁሉም ነገር ማለት ነው። በእኔ ላይ ቆጥሬ 7 ቀን ቆጥሬ ሰባተኛው ቀን ሆኗል። በኢየሱስ ስም አሜን።
ሃሌሉያ! ኢየሱስ ጌታ ነው። Okay፣ በሰባተኛ ቀንም ሆነ።
ሆነ። ሰባተኛው 7 ቀን ቁጠሩ ሲል እኔም ቆጠርኩም እሷን ቆጠረኝ። ከዛ የቆጠረው ቀን ሆኗል።
ኢየሱስ ጌታ ነው።
እግዚአብሔር አንተ ጋር ያለው አወቅኩት። ዛሬ መጨረሻ ቀኔ ነው። ከዛ ከዚህ በኋላ አንተ እንደ አባት ከአባትህ ትበልጣ ከእግዚአብሔር በታች አባት ነህ ብዬ ያዝኩ።
አጨብጭብ ለኢየሱስ ክብር። ሃሌሉያ! ኢየሱስ ጌታ ነው። መጀመሪያ ስታረጋቸው የነበራቸውን ነገሮች ወደዚህ church ከመጣክ በኋላ ፈራክ፣ ማድረግ ተው።
ምንም ነገር አስፈራኝ። ከዛ ሌላ church ሲሆን እንኳን እኔ ሁሉም ጴንጤ ነው፣ ግን ሌላ ሃይማኖት አልቀየርኩም። ግን ሃይማኖት ያለውም ያው ኃጢአት ነገር አያስፈራም የሚሰራው ማለት ነው። ከዛ እዚህ church ከመጣ በኋላ ፈራሁት። ምንም በኃጢአት ነገር እንኳን ማውራትን አፍን ትንሽ ያስፈራል።
አጨብጭብ ለኢየሱስ ክብር። ኢየሱስ ጌታ ነው። የሚገርም ነው።
ከዛ ሁሉም
Okay፣ ሶስተኛ ምንድን ነው የሆነልህ?
ሶስተኛው በህልሜ ታያላችሁ ሲል ዛሬ ያው ምስክር እግዚአብሔር የፈጠረ ጌታ ምስክር ነው። ማታ በህልሜ ሴት ልጅ ወለደች፣ በህልሜ አየሁት። በህልሜ በራእይ ታያላችሁ ያለው ነገር ሶስተኛው እሱ ነው። በህልሜ ሴት ልጅ ወለደች ብዬ ያን ልጁ ነገር ነግሬያለሁ ሲመጣ ማለት ነው። ከዛ እዚህ church ከገባ በኋላ ደውላ ሴት ልጅ ወለድኳ፣ ወይኔ በህልሜ ያየው ወለደች ብዬ
ኢየሱስ ጌታ ነው።
አንዱ ደግሞ እዛ ደስ በላት ምንም አትሆናትም በሰላም ትወልዳለች ብልና ንገራት ሲል ነገርኩት። ሶስተኛው አንዱ እሱ ነው። መጀመሪያው እሱ ነው። ከዛ ሁለተኛው በህልሜ ያየሁት፣ ሶስተኛው 7 ቀን ቆጥሬ ሁለታችን ቆጥሬ ሰባተኛ ቀን ሆኗል። ኢየሱስ
ኢየሱስ ጌታ ነው። ሚስት አሁን በሰላም ተገላገለች።
ተገላገለች። አሁን ምንም ምንም
ሃሌሉያ። አንተም ሳትጨናነቅ ምንም ሳትል።
እኔ እንኳን እግዚአብሔር ሰው እቺ ሆስፒታል ገብታ 10,000 20,000 ብል ከየት ወስጄ ነው የሚሰጠው ብዬ እየፈራው ነበር። እግዚአብሔር ምስክር ነው። ግን እግዚአብሔር ምንም እንኳን እኔ ዘና ብዬ ተኝቼ አደርኩኝ። በጠዋት ደስታ ደስታ፣ ያው ሰባተኛው ቀን ደስተኛ ቀን ሆኛለሁ።
ሃሌሉያ! ኢየሱስ ጌታ ነው። አሁን ያንን የኃጢአት ልምምዶች ሁሉ ትጥለህ አሁን አገልጋይ ሆነሃል። እዚህ እያገለገልክ ነው።
አሜን። አዎ፣ እያገለገልኩ ነው። ከዚህ እግዚአብሔር ሰው በጣም እየፈራሁ ነው የምልህ። በጣም በጣም ሁሉም ነገር ያስፈራል።
እየፈራህ ነው የምታገለግለው አሁን።
አሁን እንኳን ሰው ጋር ያወራ መጥፎ ነገር ይወጣል። እየፈራው ነው የሚያወራው።
ኢየሱስ ጌታ ነው።
እግዚአብሔር ሰው እኔ ብቻ ሳይሆን እግዚአብሔር ሰው አንተ ወደዚህ ከመጣ በኋላ የተቀየረ ሰው ብዙ አሉ። እኔ ጓደኞቹ እዚህ ያለው ሁሉም እግዚአብሔር ማያውቅ ሰው ብቻ ነው። ግን እግዚአብሔር እንደዚህ እያደረገ ነው። እኔ እንጃ በጣም ከበደኝ። Church ም እኛ ጋር አለ፣ ግን church ም እየቀመጠን ነበር። ኃጢአት እየሰራ ነው። ግን እዚህ ጋር ቀስ ብሎ ሁላችን አሁን እዚህ ያለው ሁሉም እሑድ እሑድ የኛ እኮ ጫትና የሚጠጣው ቀን ነው። ግን እሑድ እግዚአብሔር ያው ቀን ራሱ ቡና የሚጠጣ ጊዜ አሁን የለም። እግዚአብሔር ቤት ነው የሚመጣው ሁላችን።
ኢየሱስ ጌታ ነው። ያ ሁሉ ነገር ቀረ ቀረ። ያ ሁሉ ይሁን አሁን ወደዛ መሄድ የለም።
የለም።
ወደ church መጥቶ ማገልገል ነው።
የቤት ሆነን ቡና የሚጠጣው ሰዓት የለም። አሁን church ነው።
አጨብጭቡ፣ አጨብጭቡ ለኢየሱስ ክብር። ኢየሱስ ነው ይሄን እየሰራ ያለው። Wow!
አምኖ እግዚአብሔር የሚጠብቀው እግዚአብሔር ሰው አንተ ያለው ነገር አምኖ የሚጠብቅ ሰው እግዚአብሔር ሁሉም ለሁላችንም ይሰራል ብዬ አምናለሁ። ከዚህ በኋላ ለእኔ ያው 7 ቀን እንኳን ሌላ ነገር ሁሉም ቢታው 7 ቀን ዛሬ ጀምር ትላ ዛሬ ሳምንት ጀምራችሁ ቁጥሩ ማታ 7 7 ቀን ከዚህ በላይ ምን አለ?
ኢየሱስ ጌታ ኢየሱስ ጌታ ነው። ጌታ ይባርክ። እግዚአብሔር ያስፋ፣ ዳርቻ ይስፋ።
አሜን።
ልጅህን ባርኬያለሁ።
አሜን።
እግዚአብሔር ታላቅ ነቢይ እንዲያደርጋት ጸልያለሁ።
አሜን።
በእኔ ውስጥ ያለው ወደ እሷ ይግባ።
አሜን።
በኢየሱስ ክርስቶስ ስም ሚስትን ባርኬያለሁ።
አሜን።
እሷም ወደ አንተ በቅርብ ጊዜ ትመጣለች። ተፈጸመ።
አሜን።
በቃ ዘና በል። ኢየሱስ ጌታ ነው። የእግዚአብሔር ሰው ምን ሆንክ?
በጣም ደስ ብሎኝ የእግዚአብሔር ኃይል እዚህ ቤት እንዳለ አንተ ጋር ደግሞ ኃይል ስላለ ጌታ እንዲህ ብሎኛል። ጠዋት እየጸለሁ የእግዚአብሔር ሰው በኩል እኔ ስለምናገር አንተ ዝቅ ብለህ መቀበል አለብህ። ከዚህ በኋላ ከዚህ ቀን በኋላ አዲስ ነገር ትሰማለህ። ያልታየ ያልተሰማ ዛሬ እዚህ ጠዋት የነበሩ ሰዎች አሉ፣ ሁለት ሰዎች እነሱ ሰምተዋል። እግዚአብሔር ሲናገር ከሰማይ ሲላክ ነበረ ድምፅ። ከእግዚአብሔር ሰው በኩል እኔ እናገራለሁ፣ ትሰማለህ። ከዚህ በፊት ተነግሯል፣ ግን አዲስ ነገር ነው ያልተሰማ አዲስ ነገር ሲባል እኔ ምንድን ነው ብዬ እስከ ቤት ሄጄ ራሱ አልቆየሁም። መጣሁና አሁንም እንደዛ ሀሳብ ውስጥ ነበርኩ። ለካ እግዚአብሔር የተናገረው አሁን አዲስ ሰው ለካ እኛ ቤተክርስቲያን ውስጥ ተገኝቷል።
ምንድን ነው?
የተወለደው ሰባት ሰው።
Jesus! ኢየሱስ ጌታ ነው። አዲስ ነገር ማታ አንተ እዚህ እየጸለያችሁ ነው ያደራችሁ። እሺ፣ አዲስ ነገር ትሰማለህ አለ እግዚአብሔር።
በአንተ በኩል አለ።
በእኔ በኩል እግዚአብሔር አዲስ ነገር እንደሚያሰማ ሰማ። ከዛ አሁን ደግሞ በአካል አየህ።
አዎ ማታ አየሁ። አሁን ጠዋት ደግሞ እየጸለይኩ ሁለት ሶስት ልጆች ነበሩ እየጸለዩ አዲስ ነገር ትሰማላችሁ፣ የሆነ አዲስ ነገር እዚህ ቤት ይሆናል ትሰማላችሁ። ከእግዚአብሔር ሰው አልፎ የሚናገር ቃል አለ ትሰማላችሁ ብዬ ከእግዚአብሔር ጋር እንትን ብዬ ነበር፣ ተወራድሬ ነበር።
እሺ።
አሁን ይኸው በጆሮ ሰምቻለሁ። ይኸው ጌታ ሆይ
አጨብጭብ፣ አጨብጭብ፣ አጨብጭብ። ለናዝሬቱ ኢየሱስ ክብር ይገባዋል። ሃሌሉያ።
እዚህ ቤት ክብር አለ፣ ኃይል አለ። በእውነት እግዚአብሔር ሰው እኛን በእውነት በክፉ ዓይን እንዳታይ ብቻ እግዚአብሔር ምስክር ነው። እኛ እንፈራለን። እግዚአብሔር ምስክር ነው። ኃይል አለ፣ ክብር አለ። ስለዚህ ጌታ ሆይ አመሰግናለሁ። ይሄ ነው።
ተባረክልኝ። እግዚአብሔር አምላክ ዘላለም ይባረክ። የእውነት በጣም የሚወደው ልጄ ነውና እስቲ ሁላችሁም እጆቻችሁን መልሱና ባርኩት። ማታ አሁን ብዙ ልጆች እዚህ ስለዚህ ፕሮግራም አዳር ሙሉ እየጸለዩ ነው ያደሩት። የእግዚአብሔር ሰዎች በጣም ጌታ ይባርካችሁ። ሪቾ የእውነት እስቲ ባርኩት ይሄን ልጅ ተናገሩ እንጂ እስቲ ተናገሩ። አንድ፣ ሁለት፣ የመጨረሻ። እግዚአብሔር ዘላለምን ይባርክ። ተባረክ። እሺ አንቺ ምስክርነት አለች። ምንድን ነው?
እና ምስክርነት እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በጣም ደስ ያለን ነገር ማለት ነው ወደዚህ ስፍራ ከመጣ በኋላ በውስጤ በስጋ ማለት ነው ብዙ እየተጠራጠርኩ ነበርኩ። እግዚአብሔር ወይ ይሄ ስፍራ በእውነት አንተ ተናግረ የሰጣ ስፍራ ኮንክ ክብሬን ግለጠኝ እያልኩ እየጸለይኩ ነበርኩ። በዚህ ሳምንት ውስጥ ሮብ ቀን የሆነ ማሚ ባለፈው እዚህ ያመጣችው ማሚ ማለት ነው የእሷ ባል ወንድሜ ቤት ፕሮግራም ጋብዞኝ ነበረ። ምስጋና ፕሮግራም ነበረ። እዛ ጠረችኝ፣ ይዛ ሄደች። እዛ ቦታ ላይ ታላቅ ስራ ነበረ። እግዚአብሔር ይመስገን እያገለገለን እያለው አንድ ፓስተር እና ሚስቱ አገልጋይ ናቸው፣ ባለራዕይ ናቸው። እዛ መጡና እንዲህ አለ፣ እኔን አስነስቶ አንቺ የእግዚአብሔር ሴት አለ። አቤት አልኩኝ። አንቺ ኤልያስ ነሽ አለ። እኔ ፈራውና ዝም አልኩ። እሺ አሜን አልኩና ኤልያስ ነሽ አለ። አሜን አልኩ። ከዛ አንቺን ከስፍራሽ ወደ ሩቅ ቦታ ካለበት ስፍራ አስነስቶ አዲስ አበባ ላይ ያመጣው ለክብር ነው። ግን አንቺ አሁን መጥተሽ ያረፈሽው የገባሽው church አለ። ይሄ ማዕድ እግዚአብሔር ለአንቺ ነው ብሎ አሳልፎ ሰጥቶታል። ከዚህ በኋላ ይሄ ማዕድ አትጠራጠሪ። አንቺ አሁን በስጋ እየተጠራጠረሽ ነው። ብዙዎች አንቺን ያቃልላሉ። ብዙዎች አንቺን አይቶ ሁኔታሽን አይቶ ያቃልላሉ። በውስጥሽ ይሙት ካለ ይሞታሉ፣ ይነሳ ካለ ይነሳሉ። አንቺ ደግሞ የዋህ ስለሆነሽ ውስጥሽን እግዚአብሔር እያየ ነው። ግን ይሄ ማዕድ እግዚአብሔር አንቺን የሚያሳድግ ማዕድ ነው። ወደ ከፍታ የሚያወጣ ማዕድ ነው። እችን ማዕድ እንዳትለቂ እግዚአብሔር ለአንቺ ብሎ አሳልፎ የሰጣ ቦታ ነው አለ። ከዛ በጣም ገረምኩ። የእግዚአብሔር ሰው ዛሬ ሳምንቱን አይደል እዚህ ጋር ኃላፊነት ሲወስድ ሰምታችኋል አይደል? የነበራችሁ ሰው ምስክርነት ማለት ነው፣ በሱ በኩል ነው እና ልጄ ነው እና እኔ እግዚአብሔር ለእኔ የሰጠው ልጄ ነው ብሎ እሱ ኃላፊነት ሲወስድ እግዚአብሔር ኃላፊነቱን ወስዶታል። በጣም ሊመስክር የፈለግኩት የእሱ ኃላፊነት ክርስቶስ ወስዷል። የኔ ኃላፊነት እሱ ወስዷል። እግዚአብሔር ሙሉ በሙሉ የሆነ ጥያቄውን real ያደረገውን ጥያቄ original አድርጎ እግዚአብሔር ስለሰጣ ጌታ ስሙ የተባረከ።
ሃሌሉያ! ጌታ ኢየሱስ ይባርክሽ። ለምልም ከፍ በይ። ጌታ ከአንቺ ጋር ነው። እስቲ ባርኳት። ጌታ ይባርክሽ በለው። ድገሙ፣ ድገሙ። አንዴ መጨረሻ። ጌታ ይባርክሽ። ተባረክ።